በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን ያልተወን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። እግዚአብሔር ከሁላችን ጋር ይሁን። ክርስቶስ ተከፍሏልን በሚል ርዕስ እንማራለን። ወይም ክርስቶስ ተከፍሏል እንዴ ልትሉትም ትችላላችሁ። በዚህ ርዕሰ ጉዳይ ጥቂት መንፈሳዊ ሐሳቦችን እንመካከራለን። እግዚአብሔር ከሁላችን ጋር ይሁን። ንዑድ ክቡር የሚሆን ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ማኅበረ ምዕመናን የላከላቸው መልእክት አለ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 13 ጀምሮ ብዙ ችግራቸውን ሰምቷል። ብዙ ጉድለታቸውን አድምጧል። አንድ ምዕመን እንኳን ሳይቀር የበደለውን በደል የወደቀውን ውድቀት ሰምቶ ቅዱስ ጳውሎስ መፍትሄ ሰጥቷል። በዚህ በቆሮንቶስ መልእክቱ ላይ ባጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ብሎ አንድን ምዕመን በዚህ ምክንያት ወቅሶ ለንስሐ አብቅቷል። ደግሞም ሥርዓተ ቤተ ክርስቲያንን ደጋግመው ጥሰዋል። የቆሮንቶስ ምዕመናን በድሆች ላይ በር ዘግተዋል። የቆሮንቶስ ምዕመናን ሥርዓተ ቤተ ክርስቲያንን ደጋግመው ጥሰዋል። የቆሮንቶስ ምዕመናን ለዚህ ሁሉ ምክር ይሰጣል በቆሮንቶስ መልእክቱ። ከምክሮቹ አንዱን ነው እኔ ለዛሬ መነሻ የማደርገው። ምን ሰማ መሰላችሁ? መለያየታቸውን ሰማ፣ መከፋፈላቸውን ሰማ። ወገን ወገን አበጅተው እኔ የገሌ ነኝ፣ እኔ የገሌ ነኝ ሲባባሉ ሰማ እና ይህን በሰማ ጊዜ መልእክት ላከላቸው። ምን አላቸው? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ የጴጥሮስ ነኝ እያሉ ነበር የተጣሉት። ግማሾቹ እኛ የጳውሎስ ነን አሉ። ከፊሎቹ እኛ የአጵሎስ ነን አሉ። ደግሞ ሌሎቹ እኛማ የጴጥሮስ ነን የኬፋ ነን አሉ። ተለያዩ። እንደውም አራተኞች ሁሉ መጡላችሁ። እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋም የጴጥሮስም አይደለንም፣ እረ እኛ የኢየሱስ ነን የሚሉ ሁሉ መጡላችሁ። እና ስራቸው መከፋፈል ሆነ። ወገን ወገን አበጅተው የጎሪጥ መተያየት ስራቸው ሆነ። ያን ጊዜ ነው ቅዱስ ጳውሎስ ይህችን መልእክት የመጀመሪያውን ምዕራፍ የመልእክቲቱን ጥልቅ ምዕላድ ክርስቶስ ተከፍሏል እንዴ ያላቸው። ወገኖቼ ጥቂት ወደ ቀራንዮ ልውሰዳችሁ እስኪ። ታስታውሳላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ፣ አምላካችን በሞተ ጊዜ ላስታውሳችሁ። እዩ፣ ጌታችን ሲሞት ሰውነቱ በመጋዝ አልተሰነጠቀም። ጌታችን ሲሞት አንገቱ አልተቆረጠም።
ጌታችን ሲሞት ጭኖቹ ወይም አጥንቶቹ እንደ ሁለቱ ወንበዴዎች አልተቆረጠም። ምን ማለት መሰላችሁ? ሰውነቱን ሳይከፍል ነው የሞተው። አካሉን ሳይለያይ ነው የሞተው። ጭኖቹ አልተሰበሩም፣ ሰውነቱም አልተለያየም። አካሉን አንድ አድርጎ ሰውነቱ ሳይለያይ ነው የሞተው። ለምን ይመስላችኋል? እዩ፣ በቀራንዮ አደባባይ ላይ አካሉ የሆነች ቤተ ክርስቲያንን ነው እየሞተ እየመሰረተ ያለው። አካሉ የምትሆን ቤተ ክርስቲያን በመከራውና በሞቱ እየተመሰረተች ስለሆነ ወገኖቼ አካሉን ያለ መክፈሉ፣ ሰውነቱን ያለ መለያየቱ፣ አጥንቱ ያለ መፈለጡ፣ አንገቱ ያለ መቆረጡ ምልክት አካሉ የሆነች ማህበረ ምዕመናን ይኸውም እኔና እናንተ አካሉ ስለሆን በምንም በምን ስለማንከፋፈል ያንን ለማስተማር ነው እንደ መጥምቀ መለኮት ቅዱስ ዮሐንስ አንገቱ ያልተቆረጠው፣ እንደ ነቢዩ እንደ ኢሳይያስ በመጋዝ ያልተሰነጠቀው፣ እንደ ወንበዴዎቹ ጭኖቹ ያልተቆረጠው ያልተሰፈለጠው። ምዕመናን የዚህ መልእክት ትርጉም ይገባችሁ ይሆን? ክርስቶስ አካሉን ካልከፈለ፣ ክርስቶስ ሰውነቱን ካለያየ አካሉ የምትሆን ቤተ ክርስቲያን ሰውነቱ የምንሆን እኛ ምዕመናን ስለማንከፋፈል እኮ ነው። አንድ ስለሆን እኮ ነው። ስለማንለያይ እኮ ነው ክርስቶስ ሰውነቱን አንድ አድርጎ በመስቀል ላይ የሞተው እንጂማ እኮ ትርኢት እየሰራ አይደለም። እንጂማ እኮ show እያሳየ እኮ አይደለም። የእያንዳንዱ የጌታችን ስራ መልእክትና ትምህርት ነው ያለው። ወገኖቼ ክርስቶስ ሰውነቱን ካልከፈለ እኛ እንዴት እንከፋፈላለን? ክርስቶስ ሰውነቱን ካለያየ እኛ እንዴት እንለያያለን? አያችሁ፣ ክርስቲያን የመሆን ከሌሎች ተለይቶ ክርስቲያን የመሆን ጥልቁ ምስጢር ይሄ እንደሆነ ታውቃላችሁ። ክርስቶስ ሰው የሆነው የመጣው የተለያየውን ዓለም አንድ ለማድረግ ነው። ደግሞ እንላለን፣ ሴጣን በዚህ ዘመን ክርስቶስ አንድ ያደረገውን ዓለም በርትቶ እየለያየ እንደሆነ እንረዳለን። እናም እጠይቃችኋለሁ፣ ክርስቶስ አንድ ካደረገው የአንድነት ሕይወት ጋር ከክርስቶስ ጋር አብራችሁ ትሰራላችሁ ወይስ ክርስቶስ አንድ ያደረገውን ከሚለያየው የሰይጣን ሐሳብ ጋር ትተባበራላችሁ? ይገባችሁ ይሆን ምድር ላይ ምን እየተሰራ እንደሆነ? አንዱ ይሄ ነው። ክርስቶስ ሰውነቱን ካልከፈለ እንዴት እናንተ ትከፋፈላላችሁ ይላቸዋል ሐዋርያው። ክርስቶስ ሰውነቱን ካለያየ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ እያላችሁ እንዴት ትለያያላችሁ ይላቸዋል። ክርስቶስ ተከፍሏል እንዴ? አንድ ሁለተኛ፣ እዛው መከራው ጋር ላቆያችሁ። ታስታውሳላችሁ? ጌታችን ቀሚስ፣ ጌታችን ይለብሳት የነበረችው ቀሚስ አንዲት ቀሚስ ነበረች። ሲያድግ አብራው የምታድግ አንዲት ቀሚስ ነበረች። አይሁድ ምን አሉ መሰላችሁ? ዕጣ ተጣጥለን እንውሰዳት እንጂ ቀሚሱንማ አንክፈላት አሉላችሁና ዕጣ ተጣጥለው ቀሚሷን ወሰዷት። ምዕመናን አንድ እውነት እናስታውሳችሁ። የተወደደው ጌታችን በአንድ ልብስ እንደኖረ ታውቃላችሁ። የሚጠለልበት ቤት የሚያርፍበት ጎጆ እንኳን እንደሌለው ታውቃላችሁ። ምዕመናን ቆሞ የሚያስተምርበት ታንኳ እንኳን በተውሶ ታንኳ እኮ ነው ቆሞ ያስተማረው። በተውሶ ቤት እኮ ነው ቅዱስ ቁርባንን የመሰረተው። የተቀበረበት መቃብር እንኳን ለሱ የተዘጋጀ አልነበረም፣ የሰው ነው የነበረው። ክርስቶስ ባለጠጋ ሆኖ ሳለ እንዲህ ከኖረ ወገኖቼ፣ እናንተ እኮ የምትቀያየሩት ልብስ አላችሁ። እናንተ እኮ ራሳችሁን የምታሳርፉበት ቤት አላችሁ። ክርስቶስ ያልኖረውን ሕይወት እንድንኖር ያስገደደን መሰላችሁ? አንዳንዶቻችን ከፍ ያለ ኑሮ እንኖራለን። እሰይ ጥሩ ነው። ግን ይህን ሁሉ የኖረው እሱ ያልቀመሰውን እኛ ላይ የጫነ ምን አይነት ጨካኝ ነው እንዳንለው እኮ ነው ወገኖች። ክርስቶስ እንዲህ ከኖረ መመጻደቅን ለምን ትፈልጋላችሁ? ቅምጥል አልሆንኩም ብላችሁ ለምን ትጨነቃላችሁ? ይሄን አጣው ይሄ ዘገየብኝ ብላችሁ ለምን አምላካችሁን እግዚአብሔርን ታኮርፋላችሁ? በተውሶ እንዴ ሌላውን ሁሉ ተዉት። ወደ ቀራንዮ አደባባይ ሲጓዝ ከጭንቅላቱ የሚፈሰው ደም ዓይኑ ላይ እየፈሰሰ ምድርን ማየት ሳይችል ቀርቶ እየወደቀ እየተነሳ ደሙ ዓይኑን እየጋረደው የሚጠርግበት እንኳን ሻሽ የለውም። ላጋንን ፈልጌ እንዳይመስላችሁ ሻሽ እንኳን አልነበረው። አንዲት ሴት ናት አይታ ፊቱን ይጠርግበት ዘንድ ሻሽ የሰጠችው ቬሮኒካ የምትባል ሴት። ሻሽ እንኳን ያልነበረው አምላካችሁ ትዝ ይበላችሁ እንጂ ይሄ ጎደለኝ እያላችሁ ለምን ታጉረመርማላችሁ? በቀረባችሁ ነገር ለምን እግዚአብሔርን ትሰድቡታላችሁ? ለምን ልባችሁ ስለ ሃይማኖት ይቀዘቅዛል? ለምን ለመንፈሳዊ ሕይወትስ የሚመጣና የሚሄድ ነገርን ቁም ነገር ታደርጉታላችሁ? ወገኖቼ በአንድ ልብስ ደግሞም ያለ ሻሽ የጨረሰ አምላክ እኮ ነው ያለ። ቀሚሱንም ግን ተመልክቷል። ዕጣ ተጣጥለው ነው የወሰዷት። ምን አላረጓትም? ቀሚሱን አልሰነጠቋትም። ምን አላረጓትም? ቀሚሱን አልቀደዷትም። ምን አላረጓትም? ቀሚሱን አልቆረጧትም። ምን አላረጓትም? ቀሚሱን አልቦጨቋትም። ይሄን በአጋጣሚ የሆነ እንዳይመስላችሁ ምዕመናን፣ ትምህርት አለው፣ ጥልቅ መልእክት አለው። ትምህርቱና ጥልቅ መልእክቱ ምንድን ነው ካላችሁኝ ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና እንዲህ ይላል። አልባሲሁ ለክርስቶስ ምዕመናን እሙንቱ ይላል። የክርስቶስ ልብሶቹማ ምዕመናን ናቸው ይላል። ወገኖቼ እሱ ልብሳችን ብቻ ሆኖ የሚቀር ይመስላችኋል? በምግባር ስናጌጥ፣ በትሩፋት ስናሸበርቅ፣ በጽድቅ ስንመላለስ ጌጦቹ እንሆናለን እኮ፣ ልብሶቹ ያደርገናል እኮ። የቀሚሱ ያለመሰንጠቅ የኔና የናንተ የምዕመናን አለመሰንጠቅ እኮ ነው ወገኖቼ። የሰማችሁ ነው፣ የሰማችሁ ነው። ማሙሽ ጋር ያላችሁ፣ እኔ ጋር ናችሁ፣ ቤቢ ጋር ናችሁ። እሱን ተውት። ቀሚሱ እንኳን ያልተሰነጠቀችው ወገኖቼ እኔና እናንተን በምንም በምን ስለማንሰነጠቅ እኮ ነው። የቀሚሱ ያለመቆረጧ የቀሚሱ ያለመሰንጠቋ ትዕምርት ምልክት የኔና የናንተ ያለመለያየታችን ምልክት ነው። ኦርቶዶክሳውያን ቀሚሱ እንዳልተቆረጠች የሚቆረጥ የለም። ቀሚሱ እንዳልተሰነጠቀች ተሰንጥቆ የሚጣል የለም ወገኖቼ። ለዚህ ነው ሕማሙም ቀሚሱም ክርስቶስ እሱ እንዳልተከፈለ እንደማንከፈል፣ ቀሚሱ እንዳልተሰነጠቀች እኛም እንደማንለያይ ምልክት እኮ ነው የሚሰጠን ወገኖቼ። ሁለተኛ፣ ሶስተኛ ወደ አንድ ምስጢር ልውሰዳችሁ ወገኖቼ። ታስታውሳላችሁ? በጋብቻችን ወቅት የሚነበብ የቅዱስ ወንጌል ክፍል አለ። የማቴዎስ ወንጌል ምዕራፍ 19 ላይ እንዲህ ይላል፣ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። እደግመዋለሁ፣ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ወገኖቼ ይሄ ለጋብቻ ብቻ የሚጠቀስ እንዳይመስላችሁ። እና ለምን ይጠቀሳል ሌላ ካላችሁኝ ወገኖቼ፣ ቤተ ክርስቲያን ከክርስቶስ ጋር ላደረገችው ውህደትና አንድነት ይጠቀሳል። እሱ ምንድን ነው ካላችሁኝ፣ ክርስቶስ የቤተ ክርስቲያን ሙሽራ ሆኖ እኔና እናንተ የክርስቶስ ሙሽሪት ሆነን በመስቀል ላይ ክርስቶስ አጨን። እዩ፣ ክርስቶስ ቤተ ክርስቲያንን በመስቀል ላይ አጫት። ቅዱስ ቄርሎስ በረከቱ ይደርብንና መስቀል የክርስቶስ የሙሽርነቱ ዙፋን ነው ይላል። ወገኖቼ መስቀል በተባለ ዙፋን ላይ እኔና እናንተን ለዘላለም አብረነው እንድንኖር የክብር ባለቤት መድኃኒታችን አጭቶናል። ምዕመናን ታጭተናል። ሰርግ አለብን። ታጭተናል። ሙሽራ አለን። ታጭተናል። ድግስ አለን። ታጭተናል። ዙፋን አለን። ታጭተናል። የዘላለም ቤት አለን። ታጭተናል። ነጭ ልብስ አዘጋጅቶልናል። ይሄን ታውቁ ይሆን? መጽሐፍ ቅዱስ እንዲህ ይላል፣ እናንተ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ታጭተናል ያልኳችሁ ለዚህ ነው። ሙሽራ አላችሁ ምዕመና፣ ሰርግ አላችሁ ምዕመና፣ መስቀል፣ ቃል ኪዳን፣ ቀለበት አጥልቃችኋል። እንደውም መጽሐፈ ቅዳሴያችን ምን እንደሚል ታውቃላችሁ? መኑ ዘርእየ መራዌ ዘይጠብ ሥጋሁ በጊዜ ከብካቡ። በሰርጉ ጊዜ ስጋውን ቆርሶ ያበላ፣ በሰርጉ ጊዜ ደሙን አፍሶ ያጠጣ እንዲህ ያለ ሙሽራ ያየ ማን ነው ትላለች ቤተ ክርስቲያን ሁል ጊዜ በቅዳሴዋ። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? በስጋውና በደሙ የደገሰ ሙሽራ፣ ደሙን አፍሶ አጠጥቶ ያረካ ሙሽራ። ወገኖቼ እኔና እናንተ ቀይ ምንጣፍ ላይ የሚረማመዱ ሙሽሮች ድረናል፣ ኩለናል። እሰይ ጥሩ ነው። ቀይ ምንጣፍ ላይ አይደለም፣ በደም የራሰ ቀይ ሚስማር ላይ የተሞሸረ ሙሽራ ከጌታችን በቀር ማን አለ? አዎ አበባ የነሰነሰችላቸው ሙሽሮች እናውቃለን። ጥሩ ነው፣ እሰይ። ይህ ሙሽራ ግን አበባ አይደለም የተነሰነሰለት ምዕመናን፣ አበባው ተራገፈና እሾሁ ነው የተተከለበት። እንዲህ ያለ ሙሽራ አጭቷቸዋል ምዕመናን። ይሄ discourse ወይም የሆነ ንግግር ወይም የሆነ ፍልስፍና አይደለም የማወራው፣ እውነት ነው የምንናገረው ወገኖቼ። እዩ፣ እግዚአብሔር አንድ ያደረገውን ወደ ቃሉ ልመለስ፣ ብዙ ሀተታ ውስጥ እንዳልገባ። እግዚአብሔር አንድ ያደረገውን ሰው አይለየ። ለምን የዓለምን ድምፅ ትሰማላችሁ ወገኖቼ? ከክርስቶስ ይልቅ ማን በለጠባችሁ? ከክርስቶስ ከአፍቃሪያችን በላይ ማን ፍቅር ሰጣችሁ? ወገኖቼ የሞተልን ካዋሃደን የሚገለን እንዴት ይለያየናል? ወገኖቼ የሚወደን አንድ ካደረገ የሚጠላ እንዴት ይለያየናል? ወገኖቼ ይህ ዓለም ክርስትናን ይጠላል። ለዚህ ነው ይሄን የምላችሁ ወገኖቼ። ኢየሱስ ክርስቶስ አንድ ካደረገን አክቲቪስት እንዴት ይለያየናል? አዎ ብዙዎች ይህን እየሰሙ ልባቸውን አድክመዋል። ብዙዎች ከክርስትና ትምህርትና ርዕዮት ተለይተዋል። ብዙዎች ሳያውቁት ዘረኞችና ጽንፈኞች ሆነዋል። ሳያውቁት ሰው መጥላት ውስጥ ገብተዋል። ሳያውቁት እገሌ እገሌ መባባል ይዘዋል።
ሳያውቁት ተቧድነዋል። ሳያውቁት ተቧቅሰዋል። ምዕመናን፣ የሚበልጠው አንድ ካደረገን የሚያንሰው ይህ ዓለም እንዴት ይለያየናል ነው ጥያቄ። ታመናል፣ ታመናል። ለዚህ እኮ ነው ክርስቶስ ተከፍሏል እንዴ? እኔ ገሌ ነኝ፣ እኔ ገሌ ነኝ፣ እኔ ገሌ ነኝ ካላችሁ እንግዲያውስ የማይከፈለውን ክርስቶስን ከፍላችሁታል ነው የሚለው። ይህንን የሚለው እኔ አይደለም፣ መጽሐፍ ቅዱስ ነው ወገኖቼ። የጌታችን ፍቅር ያለ ቋንቋ ልዩነት ነው የተሰበከው። የእኔና የእናንተን ፍቅር ምንድን ቋንቋ ነው የሚለየው? ከቋንቋ በላይ ነው ፍቅራችን እንዴ! የክርስቶስ ፍቅር የባህል ልዩነት ካልያዘው የእኔና የእናንተን ፍቅር የትኛው ባህል ነው የሚገድበው? ለዚህ እኮ ነው ቤተ ክርስቲያን የቋንቋም የባህልም ብዝሃነት የምትቀበለው ወገኖቼ። የትኛውን ቋንቋ ገፈተረች? የትኛውን ቋንቋ አባረረች? የትኛው ባህል ጠላች? የትኛውን አያስፈልገኝም አለች? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ አይደል ቤተ ክርስቲያን ያለችው? ቤተ ክርስቲያን የሁሉ አይደል የሆነችው? አንዳንዶች ይህችን ቤተ ክርስቲያን የአንድ ሰፈር፣ የአንድ መንደር፣ የአንድ ብሔር ሊያረጓት ይሞክራሉ። ይሄን ያስተማሯቸው ሰዎች እነ ጆን ማካርሲስ ይባላሉ። አንዳንዶችን ከክርስትና ሲነጥሏቸው፣ አንዳንዶችን ከእውነተኛ ሃይማኖት ሲያወጧቸው፣ ቤተ ክርስቲያንን በብሔርና በሰፈር መዝነው አስተማሯቸው። ግን ተመልከቱ፣ እሺ እቺ የምድራዊቷስ ቤተ ክርስቲያን የአንድ ሰፈር፣ የአንድ ብሔር፣ የአንድ ቋንቋ ያድርጓት እስኪ እንፍቀድላቸው። እኔን ግን የሚደንቀኝ ደግሞ መጠየቅ የምፈልገው ያቺ መንግሥተ ሰማያትስ የየትኛው ብሔር፣ የየትኛው ሰፈር፣ የየትኛው ቋንቋ፣ የየትኛው ነገድ ያደርጓት ይሆን? ክልል ስንት አድርገው ይሰፍሯት ይሆን? ወገኖቼ አንድ ጥልቅ ነገር ልንገራችሁ። ቅዱስ ዮሐንስ በራእዩ ያለውን ልንገራችሁ። እንዲህ ይላል፣ ከነገድም ከቋንቋም ከወገንም ዋጅተሃልና ክብር ይገባሃል ይላል። ያልተጠራ ነገድ የለም፣ ያልታቀፈ ቋንቋ የለም። ወገኖቼ እንዴ ያላቀፈው ነገድ የለም። እዚህ አሁን ስትመጡ ብሔር አልተሰፈረላችሁ እንዴ? ቋንቋ አልተቆጠረላችሁ፣ ወገን አልተበጀላችሁ። እቺ እኮ የክርስቶስ ቤተ ክርስቲያን ናት እኮ ወገኖች። ለምን እንደምትጠላ አሁን አይገባችሁም? አሁንም እኛ ደጅ ስንለያየው ይቺ ቤተ ክርስቲያን ውስጥ እየሰፋችብን አስቸገርን እኮ ነው የሚሉት። እኛ ስናጣላው እሷ እያፋቀረች እምቢ አለችን እኮ ነው የሚሉት። እኛ መለያየት ስንሰራ እሷ እያቀፈች አስቸገረችን እኮ ነው የሚሉት። ይገባችሁ የሆነ ያለ ወገኖቼ። እንደውም ቅዱስ አትናቴዎስ ሊቁ በረከቱ ይደርብንና የጌታችንን ስቅለት ምክንያት አድርጎ ባስተማራት ትምህርት ምን ይላል? ቀኝ እጁን ዘረጋና ይላል ቀደምት ሕዝብን አይሁድን ጠራቸው ይላል። እየሰማችሁኝ ነው? ቀኝ እጁን ሲዘረጋ ቀደምት ሕዝብን አይሁድን ጠራበት። ግራ እጁን ሲዘረጋስ አዲስ መጪዎቹን አሕዛብን አቀፈበት ይላል። ክርስቶስ ዓለምን እንደሚያቅፍ ሆኖ የተሰቀለው ማንም ሰው ከክርስትና ውጭ እንዳይሆን ነው። አንዳንዶችን ሰምተናል፣ ደግሞም አዝነናል። ሰፈርም ብሔርም አንጠራም እንጂ እገሌ ከነገሌ ጋር እንዳታመልክ እያሉ ብዙዎችን ቀስቅሰው ማተባቸውን አስበጥሷቸው። አዎ ደጋግመው ይሄን በማድረግ ክርስትናን እንዲጠሉ አረጓቸው። ወገኖቼ እናንተ ስትጠመቁ የሆነ ሰፈር አይደለም የገባችሁት፣ የሆነ ብሔር አይደለም የሆናችሁት። የተጠመቃችሁ ሁላችሁ ደስ ይበላችሁ፣ ክርስቶስን ለብሳችኋል ነው የሚለው። ሌላ ምን አለ ወንጌላችን? ክርስቶስ ልብሳችን፣ ክርስቶስ ምግባችን፣ ክርስቶስ መጠጣችን፣ ክርስቶስ መንገዳችን፣ ክርስቶስ ሕይወታችን፣ ክርስቶስ ፀሐያችን፣ ክርስቶስ ምግብና መጠጣችን እኮ ነው። ለዚህ እኮ ነው ልዩነት የለም። ክርስቶስን ስለለበሳችሁ ባሪያ የለ፣ ጨዋ የለ፣ የኑሮ ደረጃ የለ፣ ወንድ የለ፣ ሴት የለ። ወገኖቼ ልዩነትን እኮ ነው ጌታችን። አይሁዳዊ የለ፣ አሕዛባዊ የለ፣ አቀፈው ክርስቶስ። ምዕመናን እናንተ ገፍታሪዎች ትሆኑ፣ ቋንቋ እየመረጣችሁ፣ ምላስ እያያችሁ፣ የግንባር ሸንተረር እየቆጠራችሁ፣ የአፌን መኮላተፍ እያያችሁ፣ የሰፈሬን ነገር እየመረመራችሁ እናንት ምዕመናን እናንተም እንደዚህ ሆናችሁ ይሆን? በዚህ ምክንያት ተኳርፋችሁ ይሆን? በዚህ ምክንያት ትዳራችሁን ፈታችሁ ይሆን? በዚህ ምክንያት እጮኞቻችሁን ትታችሁ ይሆን? በዚህ ምክንያት ሰው አሳዝናችሁ ይሆን? በዚህ ምክንያት ባልንጀሮቻችሁን ገፍታችሁ ይሆን? በዚህ ምክንያት አንዱን አባራችሁ አንዱን ቀጥራችሁ ይሆን? በዚህ ምክንያት ብዕራችሁ ለአንዱ ጠቅሞ ለሌላው ጎድቶ ይሆን? በዚህ ምክንያት ጀርባ የምትሰጡት ፊት የምትሰጡት ለያይታችሁ ይሆን? ውሸታሞች ናችሁ። ስንት ውሸታም አለ እንዴ! ክርስትና የአንድነት ሃይማኖት ነው፣ ዘውገኝነትን የሰበረ። ለዚህ ነው ዓለም የሚጠላው ወገኖች። ይሄን ትረዱት ይሆን? አንድ የቅዱስ ጳውሎስን አስደናቂ ሕይወት ልንገራችሁ። ቅዱስ ጳውሎስ እጅግ ጥብቅ ከሆነ ከይሁዲነት ነው ወደ ክርስትና የመጣው እና እንዲህ ያለላችሁ በአንድ መልእክቱ ምን ይላል? እንዲህ ይላል። እኔ አለ ስለ ራሱ ገለጻ ሲያደርግ እኔ አለ በስምንተኛው ቀን የተገረዝኩ አብርሃማዊ ነኝ አለ። የዘር ንጽህናውን ጀመረ። እየሰማችሁኝ ነው? ስለ ዘር ንጽህና አለ በስምንተኛው ቀን የተገረዝኩ አብርሃማዊ ነኝ አለ። ሁለተኛ ቀጠለና እስራኤላዊ ነኝ አለ። ሁለት ደግሞስ ከብንያም ወገን የሆንኩ የከበርኩ ብንያማዊ ነኝ አለ። ሶስት በኢቦር ዕብራውያን የተባልኩ ዕብራዊ ነኝ አለ። አራት የዘር ንጽህናውን ጥቅጥቅ አድርጎ አስቀመጠ። አብርሃማዊ፣ እስራኤላዊ፣ ብንያማዊ የዘር ንጽህና ይሄ ነው አለና ዘረዘረና ከዘር ንጽህና ተሻገረና ወደ ሕይወት ገባና ምን አለ መሰላችሁ? ስለ ኦሪት ሕግ ብትጠይቁ ያለ ነቀፋ ነበርኩ አለ። እንከን አታገኙብኝም አለ። በዘር ንጽህና ብቻ አይደለም፣ በሕይወትም ምርጥ የኦሪት ነዋሪ ነበርኩ አለ። ሁለት ደግሞስ ስለ ቅናት ብትጠይቁ ደግሞ አለ ፈሪሳዊ ነበርኩ አለ። እንዴት አስደናቂ ሰው እንደሆነ ጳውሎስን ተመልከቱ። የዘር ንጽህናው አብርሃማዊ ነው። ያለ ነቀፋ የነበረ ነው። ኦሪትን እንደ ሐዲስ ኪዳን ጽድቅ ይፈጽም የነበረ አስደናቂ ሰው ነው። ደግሞ ሶስተኛስ ቅናት ያቃጠለውና ያንገበገበው ነው። ለዚህ ነው ክርስቲያኖችን ሲያሳድድ የነበረው። ለዘብተኛ ያልነበረ ወግ አጥባቂ ነው። እንዲህ ያለው ጳውሎስ ምን እንዳለ ላሰማችሁ። እየሰማችሁኝ ነው? ድምፄ ይሰማችኋል? እንዲህ ያለላችሁ ጳውሎስ በረከቱ ይደርብን። ምን አለ መሰላችሁ? እንዲህ ይላል። በጣም ይደንቃል። ምን አለ? አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ክርስቶስ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ አለ። እየሰማችሁኝ ነው? አዎ፣ ከሁሉ ስለሚበልጥ ስለ ክርስቶስ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ አለላችኋል። ምን ማለት መሰላችሁ? ጌታዬ አምላኬ ኢየሱስ ክርስቶስን ሳውቀው አለ አብርሃማዊ ብቻ መሆኔ ጉዳት ብቻ ነበር አለ። አብርሃማዊነት ጥሩ ነው። አብርሃማዊነት ብቻው ያለ ክርስቶሳዊነት ግን ጉዳት ብቻ ሆነብኝ አለ። እየሰማችሁኝ ነው? እስራኤላዊነት ያለ ኢየሱሳዊነት ብቻው ጉዳት ሆነብኝ አለ። ወገኖቼ በዚህ ምድር ርዕዮተ ዓለም ብቻ መመራት ምን አይነት ምስኪንነት ነው? አዎ የሚበልጠውን ክርስቶስን ሳያውቁ መኖር ምን አይነት ምስኪንነት ነው? አዎ ብሔራችን ብቻው፣ ሰፈራችን ብቻው፣ መንደራችን ብቻው ያለ ክርስትና እመኑኝ ጉዳት ብቻ። እደግመዋለሁ፣ ጥሩ ነው። ኦሮሞነት በጣም ጥሩ ነው። ትግራዋይነት ምርጥ ነው። አማራነት ልዩ ነው። ጉራጌነት ሸጋ ነው። ሁሉም ውብ ነው። ብቻው ጉዳት ብቻ። ለዚህ እኮ ነው አንዳንዶች ብሔሬ ከሃይማኖቴ በላይ ያሉ በዚህ ዘመን ሳያውቁት ኢየሱስ ክርስቶስን እየተዉት ያዳናቸውን አምላክ እየረሱ እንዴት በምስኪንና በሚያሳዝን ጉዳት ውስጥ እየኖሩ ያሉት። ልክ ነው። የዚህን ዓለም ርስት ይገኝ ይሆናል። ሰማያዊውን ርስት ማጣት ግን አያሳዝንም? ልክ ነው። ለጥቂት ጊዜ በደስታና በሐሴት መኖር ይቻላል። የዘላለምን ደስታ ማጣት ግን አያሳዝንም? ጉዳት ብቻ ነው። ጉዳት ብቻ ነው። አዎ ኦሪት ያለ ወንጌል ጉዳት ብቻ ናት። ግዝረት ያለ ጥምቀት ጉዳት ብቻ ናት። ብሉይ ያለ ሐዲስ ጉዳት ብቻ ናት። ጉዳት ብቻ። ምዕመናን ወደ ከፍታው ከፍ እንበል እንጂ ከጉዳቱ ብቻ ወደ ጥቅሙ ከፍ እንበል እንጂ ወገኖቼ። እሱን ነው የሚናገረው ቅዱስ ዮሐንስ አፈወርቅ ምችን ሲተረጉም ምን ይላል መሰላችሁ? ፀሐይ ሲወጣ ይላል በሻማ መቀመጥ ጉዳት ነው። ምዕመናን አንድ ሆናችኋል። ልዩነትን ማሰብ ጉዳት ብቻ ነው። ወደዚህ አስደናቂ ፍቅርና አንድነት መጥታችኋል። መከፋፈልን ማሰብ ጉዳት ብቻ ነው። ለአሁን ብቻ የምነግራችሁ እንዳይመስላችሁ፣ በሚመጡት ከባድና አስቸጋሪ ዘመናት እንድትጠቃቀፉ እንጂ እንዳትገፈታተሩ ነው የምንነግራችሁ። በሙሉ ዓይናችሁ እንድትተያዩ እንጂ በጎሪጥ እንዳትፈላለጉ ነው የምንነግራችሁ ወገኖቼ። ይሄ ክርስትና ነው። ይሄ ኦርቶዶክሳዊነት ነው። ይሄ የመዳን ያለመዳን ጉዳይ ነው። ሃይማኖትህ ከብሔርህ በላይ። አዎ እኔና እናንተ አንድ ነን የምንለው ከአንድ ማኅፀን ስለተወለድን አይደል ነው? እሰይ ጥሩ ነው። እንኳን ከአንድ ማኅፀን ተገኘን፣ በዚህም እንኳን አንድ ሆን። እኔ ግን ሌላ አንድ ማኅፀን ላሳያችሁ፣ ሌላ አንድ የሆነበትን ምስጢር ልንገራችሁ ወገኖቼ። የእናታችን ማኅፀን ለዚህ ዓለም አስገኝቶናል። ሌላ ማኅፀን ግን አለ ለዘላለማዊ ሕይወት የወለደን የጥምቀት ማኅፀን። አንድ እኮ የሆነው በጥምቀት ነው ወገኖቼ። አብረን ተጠምቀና፣ አብረን ከክርስቶስ ጋር ተቀብረን፣ አብረው በትንሣኤው ተነስተና ከሰሜንና ከደቡብ ከምስራቅና ከምዕራብ ተጠመቅ እንጂ ቁረብ እንጂ አንድ ሆነናል። ሲሆን እንደ አባቶቻችን እንደ ደጎቹ እኔ የማልናገረው ቋንቋ ያንተ ተገልጦልኝ፣ እኔ የምናገረው ቋንቋ ለአንተ ተገልጦልህ ብንነጋገር ጥሩ ነበር። ይሄን እንኳን ማድረግ ጭራሽ ማጨለም ጥሩ ነው ወገኖች።
ይሄን ዓለም በሙሉ ጆሮአችሁ ትሰሙታላችሁ፣ በሙሉ ዓይናችሁ ታዩታላችሁ። ይሄን በልባችሁ ትከተላላችሁ እና በዚህ ምክንያት እርስ በእርስ ትጣላላችሁ፣ እርስ በእርስ ትኳረፋላችሁ። ወገን ወገን እውነትንና ፍትህን እንጂ ጽድቅን እንጂ የምትፈልጉት ሌላ ምን ትፈልጋላችሁ? ምዕመናን፣ አንድ ማኅፀን ላሳያችሁ ያልኳችሁ ዮርዳኖስ ናት። በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደናል። ከዚህ የሚበልጥ ልደት አለ? ተው እንጂ ክርስቲያኖች፣ የሚበልጠው ወልዶን በሚያንሰው ልደት እንጣላለን። የከበረው አዋህዶን ያነሰው ነገር እንዴት ይለያየናል? ይህ አይደል መከራችንን እያበላን ያለው? እናንተ ግን ክርስቶሳውያን ናችሁ። እንደዚህ እንድታስቡ ነው ይህን የምንነግራችሁ ጨክነን ወገኖቼ። አንድ እሸት እኮ ቀጥፈን ነው ያደግነው። እሰይ እንኳን አንድ ማዕድ እኮ ተሳትፈን ነው እኮ እዚህ የደረስነው። እሰይ ጥሩ ነው፣ በጣም ምርጥ ነው ወገኖቼ። ግን ልንገራችሁ፣ እናንተ ከበላችሁት አንድ ማዕድ በላይ እዚህ ውስጥ የበላነው አንድ ማዕድ አይከብርም። መጽሐፍ ቅዱስ እንዲህ ይላል፣ እኛ ብዙዎች ስንሆን አንዱን እንጀራ ስለተካፈለን አንድ ሥጋ ነን ይላል። እኔና እናንተ እኮ አንድ ሥጋ ነን ወገኖቼ። ለምን? ከተቀበልነው ሥጋና ደም የተነሳ። መጽሐፍ ቅዱስ እኮ ነው የሚለው፣ ካመናችሁ እመኑ፣ ከተቀበላችሁ ተቀበሉ። ማንም ያስገድዳችሁ አለ? እግዚአብሔርን ከፈለጋችሁ ተከተሉት፣ እግዚአብሔርን ካልፈለጋችሁ የዓለሙን ርዕዮተ ዓለም ምሰሉ። ሲሆን ጽድቅን ተከተሉ፣ ሕይወትን ያዙ። ልባችሁን ለሌላ ክፉ ነገር አትስጡ፣ የማንንም ጆሮ አትንፈጉ። እንዲህ አይነት ወሬ ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አትይ የሚለው ለመነኩሴ ብቻ አይደለም፣ ለእኛም ሊጠቀስ ይገባል። በዚህ ዘመን አትስሟቸው፣ አትስሟቸው። አምላካችሁ ሁሉን አፍቃሪውን ሁሉን ወዳጁን እግዚአብሔርን ብቻ ስሙ፣ እሱም ብቻ ተከተሉ። አንድ ሥጋ ሆነናል። አንድ ሥጋ ሆነናል። ይህ አይደንቃችሁ? አንድ የምንጠላው ወገን፣ የምንሸሸው ቡድን፣ የምንጸየፈው ማንም የለም። እደግመዋለሁ፣ አደራችሁን። እገሌ ቀጥቃጭ ነው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው። እንዴ ይሄ እኮ የክርስትና ወግ አይደለም። ተጸየፉት። ሌላ ርዕዮተ ዓለም ነው እያጋደለን ያለው። ይሄን ታውቃላችሁ። እኔ ልንገራችሁ፣ ከዚህ ከኢጣሊያ ከአድዋ ሽንፈት በኋላ ቁጭ ብለው የቀመሩት አንድ ብርቱ የውጊያ አውድ ልንገራችሁ። ሄነሪ ኪሲንጀር ይባላል። ይህ ሰው ለአሜሪካውያን ያቀረበው proposal ምን እንደነበር ታውቃላችሁ? ከሽንፈት በኋላ ድፍን አፍሪካ ነፃ ከወጣ በኋላ እልህና ብስጭት ቁጭት ይዟቸው አንድ proposal ይዞ ነበር የቀረበው ይህ ሰው። እቺን ሀገር ልንመራት፣ ልንቆጣጠራት፣ እጃችን ውስጥ ልንከታት የምንችልበት ሌላ ሐሳብ አምጥቻለሁ አለ። ምንድን ነው አሉት። በውስጧ የማያባራ የእርስ በእርስ ግጭቶችን ሁል ጊዜ መፍጠር አለ። እየሰማችሁ ማየት ትችላላችሁ። ሰሞኑን ነው፣ በቅርቡ ነው ያረፈው ሰውየው። አንዳንዶቹ ምርጥ ዲፕሎማት ይሉታል፣ ሌሎቹ genociders ይሉታል። አጥፍቶ ጠፊ ነው እሱ፣ አረመኔ አሸባሪ ነው ይሉታል። እንግዲህ ካልገባችሁ ይግባችሁ። Proposal ኡ ምንድን ነው? የማያባራ የእርስ በእርስ ግጭት በኢትዮጵያውያን ዘንድ ካልፈጠር ይቺን ሀገር ልንቆጣጠራት አንችልም። በዚህ proposal ውስጥ ነው ይኸው ደም እየተቃባን ያለው። አንድ ethnic conflicts ብሎ ነው የጻፈው። የብሔር ግጭቶችን ሁል ጊዜ መቀፍቀፍ፣ መስጠት፣ ማንደድ። አስታራቂ መስለው ይቀርቡልሃል፣ ከዛ ይንጫጩልሃል፣ ከዛ ደግሞ እንዳይታረቁ የሆነ ማቆሚያ ቦታ pose ያደርግልሃል፣ ይመራል። በቃ በየጊዜው የሚፈነዳ አጀንዳ ይሰራልሃል። ይገባችኋል?
ወደድንም ጠላንም እኮ ተይዘናል። Religious conflict ይላል ሁለተኛው፣ ሃይማኖታዊ የማያባሩ ግጭቶችን እንዴት እንፍጠር፣ ሌሎችንም ግጭቶችን እንዴት እናስብ። እየሰማችሁኝ ነው? እግዚአብሔር በመራልን ነው፣ ሄንሪ ኪሲንጀር ባስቀመጠልን ነው እንዲህ እየሆንን ያለ ነው እንጃ። ባለማተቦቹ አይደል እንዴ በቅርብ መከራ የተበላ ነው አይደለም? ታደሰ ወርቁ እንዳለው በአንድ እርፈ መስቀል የቆረቡት አይደል መከራ የበሉት። እኛ እስከዛ ጤነኞች ነን። የክርስትና ርዕዮተ ዓለም ልዕልናውና ከፍታው የት አለ በእኛ ልብ ውስጥ? አሁን እዚህ ውስጥ ያለነው በሙሉ ከዚህ ሀሳብ ነፃ ነን፣ ከፍ ብለናል። ወገኖቼ ቅዱስ ጴጥሮስን ላሳያችሁ። እግዚአብሔር ሊያስተምረው የወደደው ነገር ስላለ በዚህ በሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስ ተርቦ እያለ ራእይ አሳየው። ተርቦ እያለ ከሚበሉም ከማይበሉም እንስሳት በመጋረጃ ውስጥ የተከበበች አንዲት ማዕድ አቀረበለት። ግልጥ አድርጎ ሲመለከት መጋረጃዋን የሚበሉም የማይበሉም እንስሳት ውስጥ አሉ። ኧረ እኔ አንዳች ርኩስና የሚያስጸይፍ ነገር በልቼ አላውቅም፣ እግዚአብሔር ሆይ አልበላም አለ። እንደገና ድጋሚ ሁለተኛ ወረደለት፣ አልበላም አለ። እንደገና ሶስተኛ ወረ እምቢ አለ፣ ተወሰደ። ከዛስ አንድ ቆርኔሌዎስ የሚባል ሰው በሩን አንኳኳ። ቅዱስ ጴጥሮስ ገባው። ለካ የሚበሉ የማይበሉም እንስሳት ታጅበውባት የወረደችው ያቺ የአዲስ ኪዳኗ ቤተ ክርስቲያን ነበረች። ከዛስ ለካ እግዚአብሔር ምን እያለው ነበር መሰላችሁ? አሕዛብን ወርደ አስተምረ አጥምቀ አቁርብልኝ ነበር ለካ የሚለው አልገባውም። እሱ ወደ አሕዛብ አልሄድም እያለ ያስቸግር ነበር እሱ። ከዚያስ ይሄንን ሲያሳየው ነገሩ ገባው። አይሁዳውያን መጡና እንዴት አሕዛብን ታስተምራለህ ብለው ወጥረው ያዙት። እንዴት ለሌሎች ትሰብካለህ ብለው አስጨነቁት። ቅዱስ ጴጥሮስ ምን መለሰ መስላችሁ? ክቡር አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እየባረኳችሁ ቁጭ በሉ ብለዋል። እኔ ልቀጥል፣ ትንሽ ደቂቃ ላቆያችሁ። እሺ፣ ይችን ምክንያት አድርጋችሁ የምትወጡ እንደምትኖሩ ተስፋ አደርጋለሁ። ግድ የለም እኛ እዚህ እንቆያለን። ተገኝቶ ነው ይሄ ከፍ ካለ እግዚአብሔር ከሁላችን ጋር ይሁን። እየሰማችሁኝ ነው? አርደህ አወራርደህ ብላ ማለት አስተምረህ መክረህ አጥምቀህ አቁርበህ ለእኔ አቅርብልኝ እያለው ነበር። ኋላ ላይ ገባው። አይሁዳውያን መጡና ምን እንዳሉ ታውቃላችሁ? እንዴት አድርገህ አሕዛብን ታስተምራለህ ብለው ወጥረው ያዙት። ከዛስ እንዲህ ብሎ መለሰ። ምን አለ መሰላችሁ? እዛ ሐዋርያት ሥራ ምዕራፍ 10 ላይ እኔ አለ ከሰው ወገን ማንንም ቢሆን ርኩስና የሚያስጸይፍ እንዳልል እግዚአብሔር በራእይ ያሳየኝ አለ። እደግመዋለሁ፣ እደግመዋለሁ። ከሰው ወገን ማንንም ቢሆን ርኩስና የሚያስጸይፍ እንዳልል እግዚአብሔር በራእይ ያሳየኝ አለ። ወገኖቼ እንደው ምን አለ መሰላችሁ? ጸጋውን ለእኛ ከሰጠ እግዚአብሔር ደግሞ ለአሕዛብ ጸጋውን ለመስጠት ከወደደ እግዚአብሔርን መከልከል እችል ዘንድ እኔ ማን ነበርኩ አለ። ወገኖቼ ይህ ምን እንደሚያስተምረን ታውቃላችሁ? ከሰው ወገን ማንንም ቢሆን የሚያስጸይፍ ርኩስ ብለህ መድበህ ጠልተህ የምናጠቃው ማንም የለም ክርስቲያኖች፣ ከሰው ወገን። ለዚህ እኮ ነው ምዕመናን አካባቢን ምክንያት በማድረግ ጎጠኞች የማንሆነው እኛ ኦርቶዶክሳውያን። ለዚህ እኮ ነው እኛ ኦርቶዶክሳውያን ቋንቋን ምክንያት በማድረግ በመለያየት ብሔርተኞች የማንሆነው ወገኖች። ለዚህ እኮ ነው እኛ ኦርቶዶክሳውያን ዝምድናን ምክንያት በማድረግ ጎጠኞች የማንሆነው ወገኖች። መጽሐፍ ቅዱስ እንዲህ ይላል፣ በሰውና በወንድሙ ከእርሱ ጋር ባለው በመጻተኛው መካከል በጽድቅ ፍረዱ ይላል። ለብሔሬ ያልክ፣ ለነገዴ ያልክ፣ ለወገኔ ያልክ፣ ለቋንቋዬ ያልክ ፍርድ እንዳታደላ፣ እውነትን እውነት ሐሰትን ሐሰት በል እንጂ ከሰው ወገን መጻተኛ ነው፣ እንግዳ ነው፣ መጤ ነው እንዳትል። ይህ የእግዚአብሔር ቃል ነው ወገኖቼ። ስንቶች በዚህ ምክንያት ተገፈተሩ። ስንቶች በዚህ ምክንያት ቅስማቸው ተሰበረ። ስንቶች በዚህ ምክንያት ተሰደዱ። ስንቶች በዚህ ምክንያት ተቀበሩ። ስንቶች በዚህ ምክንያት ስራ አጡ። ስንቶች በዚህ ምክንያት ተራቡ። ስንቶች በዚህ ምክንያት ፊት ተነሳቸው። ስንቶች ባይተዋር ሆኑ ወገኖቼ። ይሄን እኛ አላረግነው። አንዳንዶች በጠመንጃ ሊያደርጉት፣ እኛ በብዕር አላረግነው። እኛ ፊት አልነሳንም። እኛ ትዳር አልበተንም። እኛ ሻካራ ንግግር አልተናገርንም። እኛ ያቆሰልነው የለም። ምዕመናን ወገኖች፣ የእግዚአብሔር ቃል የሚለውን ላንብብላችሁ። በሀገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ግፍ አታድርጉበት። እደግመዋለሁ፣ ከእናንተ ጋር እንግዳ ቢቀመጥ ግፍ አታድርጉበት። ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ፣ እርሱንም እንደ ራሳችሁ ውደዱት። እንግዳ አይደለም እኮ፣ የራሳችንን ሰው ማስቀመጥ አቃተን እኮ። ከንግዱ ማባረር፣ ከስራው ማባረር፣ ከትዳሩ ማባረር፣ ከሀገሩ ማባረር። ይሄ እኮ ለቅሶ ያስፈልገዋል። ይሄ እኮ ጸሎት ያስፈልገዋል። ይሄ እኮ እንባ ያስፈልገዋል። ይሄ ጭምትነት ያስፈልገዋል። ይሄ ዝምታ ያስፈልገዋል። ይሄ አርምሞ ያስፈልገዋል። ይሄ ወደ ላይ የሚረጭ እንባ ያስፈልገዋል። ደም እንዲደርቅ እንባ ይፍሰስ ወገኖቼ። ከክርስቲያኖች ካልሆነ ከየት ይጠበቃል? እንግዳ ሰው እንኳን እንደ ሀገር ልጅ ይሁን። ይሄ ነው ክርስትና፣ ይሄ ነው ኦርቶዶክሳዊነት፣ ይሄ ነው መጽሐፍ ቅዱስ፣ ይሄ ነው እውነት። ደግሞ አባቶቻችን አድርገውታል፣ አይተናል። ወገኖቼ እንደ ራሳችሁ ውደዱ አይደል የሚለው? እንደ ራሳችሁ መውደድ እንኳን ባትችሉ እንደ ብርቱ ጠላት አትቁጠሩ። ምዕመናን፣ እንደ ጠላት አለመቁጠር ባትችሉ እንኳን አደራችሁን ማንንም እንዳትነኩ፣ እንዳታፈናቅሉ። ይሄን ማድረግ ባትችሉ እንኳ አደራችሁን አትግደሉ፣ ይኑርበት። ያንን አልሰማችሁትም? አንድ አፍሪካዊ ነኝ፣ ኢትዮጵያዊ ይሁን አፍሪካዊ፣ ከአንድ መምህር የሰማሁት ነው። ነጮች ወዳሉበት ቤተ መቅደስ ጠጋ ይላል። ከዚያ ጥቁርነቱን ያዩትና ዞር በል ብለው ያባርሩታል። ውጭ ይወጣና አሉ ዝም ብሎ ማልቀስ ይጀምራል። በዛው እንቅልፍ ይወስደዋል። ከዚያ ራእይ ያያል። ከዛ ጌታችን ነው ይቀሰቅሰውና ምን ነው አዘንክ፣ ምን ነው ተከስክ ይለዋል አሉ። አይ እንግዳ ሆኜ እዚህ ጥቁርነቴን ቢያዩ ከዚህ ከመቅደሱ አባረሩኝ ይላል አሉ። ልጄ ሆይ አትዘን፣ እንኳን አንተ እኔንም አባረውኛል አለ አሉ እግዚአብሔር። እግዚአብሔርን ያባረሩ ስንቶች ናቸው? አምላክ የሚመስሉ፣ እግዚአብሔር ያላቸው የሚመስሉ። ራሱም ባለቤቱም አንዳንዴ ይባረራል እኮ ምዕመናን። እኔም የለውም አላችሁ። አንድ ኢትዮጵያዊም ሊቅ ያለውን አልሰማችሁም ወገኖቼ? ያ ኢትዮጵያ በቅኔ ላይ ይመስለኛል ያለው ምንድን ያለው? ራሳችን ላይ ያለው ተባይ ቢጠቁር አለ፣ ወገባችን ስር ያለው ተባይ ቢነጣ አለ፣ ያው ተባይ ተባይ አይደል አለና የላይኛው ፀሐይ ስለቀጠቀጠው ጠቆረ፣ የታችኛው ከፀሐይ ስለተሰወረ ወገብ ስር ስለገባ ምን ሆነ? ነጣ እንጂ ያው ምንድን ነው ነው እኮ እንዴ። ከበሻሻ ሚምጣ፣ ከሺናሻ ሚምጣ፣ ከጉጂ ሚምጣ፣ ከቡርጂ ሚምጣ፣ ከወላይታ ሚምጣ፣ ከከምባታ ሚምጣ፣ ከሀዲያ ሚምጣ፣ ከሶማሊያ ሚምጣ፣ ሲሆን ሰው ይሁን፣ ከዛ ክርስቲያን ይሁን፣ ሲሆን ሰው ይሁን። በቃ መውደድ፣ ማፍቀር፣ ቦታ አለመንፈግ። የተረፈ ልብ የላችሁም ሁሉን የሚያፈቅር። ታመናል። የሚፈውሰን ልዕልና ያለው የክርስትና ትምህርት ብቻ ነው ወገኖቼ። አዎ አንድ ስጋ ሆነን የለ? ቅድም ብያችኋለሁ፣ አንብቤላችኋለሁ። የእግዚአብሔር ቃል አንዱን እንጀራ ስለተካፈልን አንድ ስጋ ሆነናል ይላል። አንድ ስጋ ሆነናል እኔና እናንተ ወገኖቼ። አንድ ስጋ ካደረገን በኋላ ስጋ ስጋውን ሊጠላ ይችላል? መጽሐፍ ቅዱስ እንዲህ ይላል በኤፌሶን መልእክት ምዕራፍ 5 ላይ ወአልቦ ጸሊአ ሥጋሁ ይላል።
ስጋውን ከቶ ሊጠላ የሚችል ማን ነው ይላል። ምዕመናን፣ አንድ ስጋ ከሆን ክርስቶስ ተዋህዶን ካልን በቆረብነው ቁርባን ደግሞም አንድ ስጋ ከሆን ስጋ ስጋውን እንዴት ይጠላል? እኔ የምጠላው የሰውነት ክፍል አለኝ? የለኝም። እንዴ እንዴት ልጠላው እችላለሁ? እንዴት ልንቀው እችላለሁ? እንዴት ልነቅፈው እችላለሁ? እንዴት ልጸየፈው እችላለሁ? ስጋዬ እንዴ! ለዚህ እኮ ነው እኔና እናንተ አንድ ስጋ ነን ስንል በጣም ጥልቅ ነው ወገኖቼ። ሕዋሳቶቼን እንዴት ልጠላቸው እችላለሁ? አሁን እቺ ጣቴ ብትተላ፣ እቺ ጣቴ ብትቆስል፣ እቺ ጣቴ ብትደማ፣ እቺ ጣቴ ብትታመም ሕዋሳቴ ናት፣ ስጋዬ ናት፣ አካሌ ናት። አብሬ እታመማለሁ። አብሬ ክሊኒክ ለክሊኒክ እንጋፈፋለሁ። አብሬ ስቃዩን እቀበላለሁ። ስጋዬ ናታ። እና የተቆረጭ አልላትም። ለሞት እስካልዳረገችኝ ድረስ አላስቆርጣትም። ወገኖቼ አንድ ስጋ ነና። አንድ ስጋ ከሆንክ በኋላ ምናልባት ያጠፋ ይሆናል፣ ምናልባት ይደክም ይሆናል፣ ምናልባት ያጎል ይሆናል። ይሄ ከሆነ መፍትሄው መቁረጥ እንዳልሆነ ታውቃለህ። መንከባከብ ነው፣ ማሳከም ነው። ወገኖቼ ክርስቶስ ያጎደልን ብልቶችና ሕዋሳትን ቆርጦ እንዳልጣለን እስከዚህ ዘመን እንደታገሰን ማንን ነው ቆርጣችሁ የምጥሉት? አንዳንዶች የድሮ ነገርን እያሰቡ ይሁንም አይሁን በማይታወቅ ነገር ይሄው እየተቆራቆዙ እየደሙ ያሉ ሰዎች አሉ። ወገኖቼ እንዴት ይገርማል! ይሄንን እኮ እንዲህ ያለ የመጽሐፍ ቅዱስ እኮ ሐሳብ በመጽሐፍ ቅዱሳችን ላይ አለ ወገኖቼ። እዩ፣ በአንድ አጋጣሚ በደል ጥፋት እንኳን ቢኖር ያንን ወገን ያንን ዘር ለማጥፋት ወይም ለማጥቃት እግዚአብሔር እንደማይወድ አታውቁ? በምንም ይሁን በምን ሳኦል የገባኦንን ሰዎች ጠበቀና ደማቸውን አፈሰሰው ይላል በመጽሐፍ ቅዱሳችን ላይ። የገባኦንን ሰዎች ድሮ ያደረጉትን ነገር አስቦ ሲበቀል ደም ሲያፈስ ኖረላችሁ። እግዚአብሔር በዚህ ደስ የተሰኘ ይመስላችኋል? አይምሰልም። እኛን መከራ ሚያበላ ምንድን አለው እግዚአብሔር? የገባኦንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለላ። እግዚአብሔር ይጠላዋል። ምድር ደም ባመጣው በደል በግፍ ተሞልታለችና ሰንሰለትን ስራ ይላል የእግዚአብሔር ቃል። መታሰሪያ ነው የሚሆነ፣ መፈራረጃ ነው የሚሆነ። ጊዜ ካለፈ በደል ቆጥሮ እንዲና እንዲያ ብሎ ሳኦል ሲጨፈጭፍ እግዚአብሔር የገባዖንን ሰዎች በገደለ ፈንታ እግዚአብሔር ደም አለበት አለና። ሕዋስ ብልት አንድ ከሆነ እንዴት እንጠላላለን ወገኖች? ጥርሴ ስንት ጊዜ ምላሴን ነክሶት ያውቃል መሰላችሁ? ጥርሴ ስንት ጊዜ ምላሴን ነክሶት ያውቃል መሰላችሁ? ምላሴ ግን አንድ ቀንም ልገንጠል ብሎኝ አያውቅም። መነከሱንም ይረሳል ምዕመናን። ይኸው የምለፈልፈው ስንት ጊዜ ከተነከሰው በኋላ ልጥፋ ሉጣ ከዚህ ልለይ አይልም። አንድ ስጋ ሆነናላ። ሱሬ ሁል ጊዜ የሚቀደደው በአብዛኛው ቁርጭምጭሚቴ ጋር ነው። ምክንያቱም ግራ እግሬ እየሄደ አንዳንዴ ቀኝ እግሬን ይረግጠዋል፣ ቀኝ እግሬ ደግሞ አንዳንዴ እየመጣ ግራ እግሬን ይረግጠዋል። እና ስለረገጠው ፈንታ አንድ ማለዳ ላይ ተነስቼ አንተ ቀኝ እግሬ ሆይ ግራ እግሬን ለምንድን ነው የምትረግጠው? ና ተቆረጥ እለዋለሁ። ሳስታርቅ ነው የምኖረው። ይኸው እዚህም የመጣሁት እንዲሁ እየተጋጩብኝ ነው። አዎ የምናፍርባቸው ብልቶች እንዴት ያሉ ክብር ይገባቸው መሰላችሁ? የሚያጠፉ፣ የሚበድሉ፣ የሚያንሱ ያሉ እንደሆነ ልዩ ፍቅር፣ ልዩ ትኩረት፣ ልዩ እንክብካቤ፣ ልዩ ሕክምና እኮ ነው የሚያስፈልጋቸው። በጣም የታመመ ሰው ICU ውስጥ አይደል የሚገባው? እውነት አስብ። የፍቅር ICU ውስጥ ነው የምንከታቸው። ከዚህ በቀር መታከሚያው የለም ወገኖቼ። ለአንዳንዶች አልቅሱላችሁ። ፍቅር ያጡ፣ ሰላም ያጡ፣ እርካታ ያጡ፣ ደስታ ያጡ ታመው እኮ ነው። ማልቀስ እኮ ለእነዚህ ነው ወገኖቼ፣ ለሟቾች አይደለም ማልቀስ እንዴ፣ ለገዳዮች እንጂ ለሟቾች እንዴት ይለቀሳል? ፍቅር ላጣ ሰው፣ ለታመመ ሰው፣ በቀል በቀል ቂም ቂም ለሚይዝ ሰው፣ ሲያይ አጥፋ አጥፋ ለሚይዝ ሰው ታሞ ነው። ለቅሶማ እንዲህ ነው ወገኖቼ። አንድ ስጋ ከሆነ እንዴት እንጠላላለን ወገኖቼ? አንድ ስጋ ስለሆነ አይደል እንዴ ዘርን፣ Color ን ነገድን ሳንቆጥር ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ የምንለው ገብረ መንፈስ ቅዱስ የኢትዮጵያ ሰው መስሏችሁ ነው? አይደለም፣ አይደለም። ገብረ መንፈስ ቅዱስ በጣም የሚታወቀው ኢትዮጵያ ውስጥ በተጋደለበት ሀገር ነው እንጂ ግብፅ ውስጥ አይደለም። ከግብፅ በላይ የሚታወቀው ኢትዮጵያ ውስጥ ነው። ጥቁሩ ባህታዊ the Black Hermit አባ ሙሴ ደግሞ ግብፅ ውስጥ የከበረ ነው፣ ግን ኢትዮጵያዊ ነው። ኢትዮጵያዊው ግብፅ ውስጥ፣ ግብፃዊው ኢትዮጵያ ውስጥ በጣም የገነነ የተከበረው ዘር አይተን color አይተን አይደለም። ኤርትራዊው አቡነ አብሮኒዎስ የሚባለው አባት ጎጃም ውስጥ የታወቀ የሆነው ኦርቶዶክሳዊነት እንዲህ ስለሆነ እኮ ነው ምዕመናን። አዎ የጎጃሙ ሰው ደግሞ እዚያ ኤርትራ ውስጥ የከበረ እሱን ካነሱ የማይመለሱ የሆኑት እንዲህ እኮ ክርስትና እኮ እንዲህ ነው ወገኖች። ቅዱስ ያሬድ እኮ የአክሱም ሰው ነው። እታች ቤተልሔም ድጓውን ታገኛላችሁ፣ ዙራምባ ታገኛላችሁ። ክርስትና እኮ ይሄ ነው። ከፍ ያሉትን አታውርዷቸው ባካችሁ። በምን ቋንቋ ልናገር? ዘርን color ን ነገድን ቆጥረን አይደለማ፣ አንድ ነና። ከቅዱሳን ኅብረት ከፍ ማለት ከፈለጋችሁ እንደዚህ ነው። የመጨረሻው ሐሳቤ በተለይ ወጣቶች በዚህ ዘመን የየትኛውን ቋንቋ ተናጋሪ እንደምታገቡ፣ የየትኛውን ባህል ሰፋሪ እንደምታገቡ እየተጨነቃችሁ እንዳትታወኩ አደራችሁ። የእግዚአብሔር ቃል የሚላችሁን ብቻ ስሙ። አንዳንዶችን ሰምተናል፣ ጨክነው እገሌን ፍቱ እያሉ ጮኸው ሲናገሩ የፈቱ ሰዎችም አይተናል፣ ለሽምግልና እምቢ ያሉትንም አይተናል። ታመና፣ እንደ ሀገርም ታመና፣ እንደ ቤተ ክርስቲያንም ታመና ታመና። ይልቁንም ዋናውን የሀገር መሰረቱን የሀገር ማቆሚያውን ቤተሰብን የተውክለት ግን ምን ትሆኑ? አልሰማችሁ? ፍቱ እያሉ ሲያወሩ ክርስቶስን ነው የምትሰሙት? አክቲቪስቶችን ነው የምትሰሙት? መጽሐፍ ቅዱስ እንዲህ ይላል፣ ሴት ባሏ በሕይወት ሳለ በሕግ የታሰረች ናት። ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይላል። ባሏ ሳለ በባልና በሚስት ሕግ የታሰረች፣ ባሏ ከሞተ ግን የወደደችውን ልታገባ ነፃነት አላት ይላል። ታግባ ይላል። የወደደችውን ታግባ ይላል። የወደደችውን ታግባ ሲል ግን ያለፈው ያገደመው ደረቱ የሰፋው ኪሱ የሞላው ዝም ብላ መዥረጥ ታርግ ማለቱ አይደለም። ዝቅ ይልና ምን ይላል? ከምእመናን ወገን ይሁን እንጂ ይላል። ወባሕቱ ምእመናን፣ ከምእመናን ወገን ይሁን እንጂ። የየትኛውን ቋንቋ ይናገራል አትበል። ክርስቶስ አለው ወይ? ለጽድቅ ያበቃኛል ወይ? መንግሥተ ሰማያት ያገባኛል ወይ? የዘላለም ርስት ያወርሰኛል ወይ? በል። ይሄ ነው ጽድቅ ወገኖቼ። ሙሴን ላሳያችሁ። ኢትዮጵያዊቷን አገባ ብለው እህቱ ማርያምና ወንድሙ አሮን አጉረመረሙ። እግዚአብሔር ያጉረመረመ ይመስላችኋል? አላለም። ማርያምን በለምጥ አነደዳት። ለምን? እህተ ሙሴ ማርያምን ለምን? አይወድማ እግዚአብሔር ዘረኝነት፣ አይወድማ እግዚአብሔር ምቀኝነት፣ አይወድማ እግዚአብሔር ቅናት፣ አይወድም እግዚአብሔር። ስንቶች በለምጽ ነደን የሆኑ ወገኖቼ፣ ንስሐ ንግባ፣ ከእግዚአብሔር ጋር እንታረቅ። ስላደረግነው ጥቂት ወሬ እንኳን ሳይቀር እንናዘዝ። ታመናል፣ ታመናል። አነደዳቸው። እግዚአብሔር ኢትዮጵያዊት ወይም ምድያማዊት ስለሆነች አይደለም የተቀበላት። ኢትዮጵያዊም ትሁን ምድያማዊት የሙሴን ሚስት እግዚአብሔር የተቀበላት እጆቿን ልካ የልጇን ሸለፈት ጭን ውስጥ ገብታ ባስገረዘች ጊዜ እግዚአብሔር ተቀብሏታል። እግዚአብሔር የተቀበለው ሰው ይሁን እንጂ ምን ያስጨንቅሻል? ፓርቲ አይቀበለው፣ እግዚአብሔር ይቀበለው እንጂ ምን ታስጨንቃለች? ቅዳሴ ትውደድ፣ ቁርባን ትልመድ፣ ቅዳሴ ትውደድ፣ መንግሥተ ሰማያት የምታበቃ ትሁን እንጂ ከምእመናን ወገን ትሁን እንጂ የትኛውን ቋንቋ የትኛውን ብሔር ታየው ይሁን። ወገኖቼ በሃይማኖት ውስጥ የሚደረግን ብሔር ተኮር እንቅስቃሴን በ1872 ምስራቆቹ እንኳን አውግዘውታል። ብሔር ተኮር ወንጌል፣ ብሔር ተኮር የለንም እኛ የለንም። ለምን? ክርስቶስ ስላልተከፈለ። በዚህ ዘመን እንዲህ አይነት በሽታ እንዳይዘን ደጋግመን መነገር ስላለበት እንጂ በጉዳዩ እናንተን ማድከም ፈልገን አይደለም። ግን እንዳትረሱት ክርስቶስን መክፈል ነው። ግን እንዳትረሱት ከክርስቶስ ጋር መጣላት ነው። ግን እንዳትረሱት እግዚአብሔር አንድ ያደረገውን መለየት ነው። ክርስቶስ ተከፍሏል እንዴ? ክርስቶስ ካልተከፈለ ምዕመናን አደራችሁን በምንም በምን እንዳትለያዩ፣ በምንም በምን እንዳትከፋፈሉ፣ በምንም በምን ጀርባ እንዳትሰጣጡ። የትኛውም ቋንቋ ተናጋሪ፣ የትኛውም ባህል ነዋሪ፣ የትኛውም ሰፈር ልትሆኑ ትችላላችሁ። ከዚያ በላይ ክርስትናችሁ፣ ከዚያ በላይ ጥምቀታችሁ፣ ከዚያ በላይ ቁርባናችሁ፣ ከዚያ በላይ የዘላለም ህብረታችን ገና በሰማይ ይሄን ቋንቋ ትተነው እንሄድ የለ። በዚህ ቋንቋ የምንናገር መሰላችሁ? ሰው ሊሰማው በማይችለው ቋንቋ መናገር እንጀምራለን። ይሄ ርስት አይደለ ያጣላችሁ? እዚያ የዘላለም ርስት አለን ምዕመናን ወገኖቼ። ይሄ ውሃ ማመንጫ ነው ያኳረፋችሁ። ይሄ ማረሻ ምድር ነው ያጋደላችሁ። ሌላ ዓለም አለ እና የዘላለሙን አስበን እንድንኖር እግዚአብሔር ይርዳል። ክርስቶስ ተከፍሏል እንዴ? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን። በሃይማኖት በምግባር ያጽናን።